በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። በሕቱም ድንግልና ተወለደ ጌታ፣ ዓለምን የሚያድን የሰዎች አለኝታ። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል ይሄ ተዋህዶ፣ አየነው አምላክን እንደ ሰው ተወልዶ። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። አንቺ ብላቴና እናታችን ማርያም በምድር ተፈልጎ እንዳንቺ አልተገኘም። በሐሳብ በግብር ንጽሕት ስለሆነች ለአምላክ ማደሪያ ድንግል ተመረጠች። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። ፍጹም ድንግልናን ክብር የተሞላች እንደምን አምላክን በማህፀን ያዘች። ዓለምን በቃሉ የፈጠረ ጌታ ወለደችው ድንግል የሔዋን አለኝታ። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃናዊ ልደት ሁላችንም በሰላም በጤና ጠብቆ አደረሰን አደረሳችሁ። ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ የተጠራ እሱ መድኃኔዓለም ኢየሱስ ክርስቶስ ሕፃን ሲሆን አባት የተባለ አንዱ የድንግል ማርያም ልጅ ለሁላችንም መድኃኒት የሆነን ዘንድ ተወልዶልናልና ክብርና ምስጋና ለሱ ለመድኃኔዓለም ይሁን። እኛን ፍለጋ ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ፍቅርን እግዚአብሔር አምላካችን ከሰማይ አውርዶት ከክብሩ ከመጠሪያ ክብሩ ከዚያ ከታላቅ ክብሩ ከገኖ ከሚመሰገንበት ክብሩ አውርዶ ለሁላችንም መጥቶልን በቀዳማዊ ምጽአቱ በቤተልሔም ተገኝቶ እስከ ሞት ድረስ የሚያደርገውን ጉዞ በእውነት አምላካችን ለሁላችንም የጀመረባትን ይችን ታላቋን የልደቱን በዓል እያከበርን ነውና ክብርና ምስጋና አሁንም ለመድኃኔዓለም ይሁን። እሱንም በሱ ፈቃድ ወልዳ የሰጠችን የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት እመብርሃን እናቱም ስሟ የከበረ የተመሰገነ ይሁን። እንግዲህ እናትና ልጁ ከቤታችን ከሕይወታችን ከኑሯችን እንዳይጠፉብን ቤታችንን በረት አድርገው የቤተልሔም በረት አድርገው እንዲገኙልን እየተማጸን ለዛሬ በዚሁ በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ አትፍሩ የሚል የማጽናኛ ቃል ተነግሯልና ከልደቱ ጋር በተያያዘ ማለት ነው። እኛም መፍራት እንደሌለብን የሚያጠይቀውን የልደትን በዓል ምክንያት በማድረግ እንግዲህ ቀጣዩ መልእክት አምላካችን ያስተምረናል። በቸርነቱ አሁንም በልባችን ጽላት እንዲጽፍልንና በሕዝባችንም ለሀገራችንም በቸርነቱ አምላካችን እንዲደርስልን መዓቱን በምሕረት ቁጣውን በትዕግስት ደግሞ መለስ አድርጎልን ለሕዝባችን ደጉን መልካሙን ጊዜ ለሀገራችንም ደገኛውን እሱ የሚያውቀውን ትንሣኤ እንዲያድልልን የቤተልሔሙ ሕፃን የቸሩ የመድኃኔ ዓለም የአማኑኤል አምላካችን የተቀደሰ ፈቃዱ ይሁንልን። በዚህ ዓለም መኖርን ከሚፈታተኑት ነገሮች መካከል አንዱ ፍርሃት ነው። ይኸውም ለስነ ልቦናዊ ውድቀት፣ ለመንፈሳዊነት ዝለትና ለእምነት መላላት የሚያጋልጥ ነው። የፍርሃት ምንጩ ብዙ ሲሆን ኃጢአትም አንዱ ነው። የሰው ልጅ በኃጢአት ምክንያት ከእግዚአብሔር ከተለየ ፍርሃት ይከበዋል።
የመጀመሪያዎቹ ሰዎች አዳምና ሔዋን በገነት ውስጥ ስለ እግዚአብሔር ድምፅ ሰኮና ከሱ እየሰማ ወደ እነርሱ ሲመጣ በሰሙ ጊዜ ፈርተው በእንጨቶች መካከል ተሰወሩ። ሆኖም ለእነርሱ የተሰወሩ ቢመስላቸውም እግዚአብሔር በግልጥ አይቷቸዋል። ቀድሞ ድምፅ እያሰማ መምጣቱም ቅሉ እንዳይፈሩና እንዳይደነግጡ ነበር። እነሆ አንድ ሰው ከውጭ ሲመጣ ከቤት ያለው ሰው ራቁቱን ቢሆን ወይም ጉዳይ ቢኖረው እንዳያፍርና እንዳይደነግጥ ድምፅ እንደሚያሰማው በሩን እንደሚያንኳኳው ማለት ነው። እግዚአብሔር ግን አዳምን ጠርቶ ወዴት አለህ አለው። ይኸውም ያለበትን የማያውቅ ሆኖ ሳይሆን የበዳይ አኩራፊን ሊያናግረው ፈልጎ ነው። አንድም በኋለኛው ዘመን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በመወለድ አላዋቂ ሰውነትን ተዋህጄ አድንሃለሁ ሲል ነው። ሊቁ ቅዱስ ቄርሎስ ይህን ምስጢር ሲናገር አልዓዛርን ወዴት ቀበራችሁት ካለው ጋር አመሳስሎታል። ታላቁ ሰው አዳምም ወደ እኔ መምጣትህን በሰማሁ ጊዜ ፈርቼ ተሸሸኩ አለ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10። በእርግጥም ለኃጢአት ተገዢዎች ስንሆን በተለያዩ ፍርሃቶች እንከበባለን። የሕግ ፍርሃት፣ የሁኔታዎች ፍርሃት፣ የሞት ፍርሃት፣ ሌሎችም በውስጣችን ስለሚሞላ መሸሸጊያ እንፈልጋለን። ብዙ ጊዜ ግን በጥረታችን ልክ ከፍርሃታችን ለመላቀቅ መፍትሄ የማናገኘው የፍርሃታችንን መነሻ ባለማወቃችን ነው። ከችግሩ በላይ የችግሩ ምንጭ አለማወቅ ደግሞ ትልቅ ችግር ነው። የመጀመሪያዎቹ ሰዎች የፍርሃታቸው ምንጭ ለእግዚአብሔር አለመታመናቸው፣ ትእዛዙን አለመጠበቃቸው ነበር። ይህ ደግሞ ሞትን አስከተለባቸው። ምንም እንኳን ጥንተ ጠላታችን ዲያብሎስ ዛሬም እንደሚያደርገው ሁሉ የአምላክነትን ስልጣን ቢያስመኛቸውም የገጠማቸው ግን ገነትን ታህል ቦታ እግዚአብሔርን ያህል ጌታ ማጣት ነበር። ትልቁ ሞትም ይኸው ነው። ስለዚህ ለእግዚአብሔር በፍርሃት ተገዙ፣ በረአድም ደስ ይበላችሁ፣ ተግሳጹንም ተቀበሉ፣ ጌታ እንዳይቆጣ ተብለናል። መዝሙር 2 ቁጥር 11። አዳም ጥፋቱን አምኖ ቅጣቱንም ተቀብሎ ልክ እንደ ልበ አምላክ ዳዊትና ሊቀ ሐዋርያት ጴጥሮስ በመሪር ለቅሶ ንስሐ ገባ። እግዚአብሔርም አዳምን እውነት እውነት እልሃለሁ ይህ ጨለማ ካንተ ዘንድ የሚወገድበት ጊዜ ይመጣል፣ ከዚህ ከመራራ ለቅሶህም ተላቀህ በታላቅ ደስታ የምትጽናናበት ጊዜ ይመጣል። ዳግመኛም እልሃለሁ ከልጅ ልጅህ ተወልጄ አድንሃለሁ አለው። አዳምም ይህን ተስፋ በመሰነቅ የጌታን መወለድ ይጠባበቅ ነበር። ልዑል እግዚአብሔር ሰውን ሲፈጥር ማንንም አላማከረም፣ ሲፈርድበትም የማንንም ሐሳብ አልጠየቅም። በመሆኑም ሰውን እንዴት እንደፈጠረውና እንደፈረደበት በውሉ የሚያውቀው እርሱ ብቻ ነው። ይሁን እንጂ አዳምና ሔዋን በሞት ፍርድ እንደተቀጡ አልቀሩም። በጽድቅ ፈራጅነቱ ላይ ርኅራሄ የባህሪ ገንዘቡ የሆነው እግዚአብሔር ዘመኑ ሲደርስና ጊዜው ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወልዶ የፍርሃትን መንፈስ አራቀልን። እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምሥራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው እንዲል ሉቃስ ምዕራፍ 2 ከቁጥር 10 እስከ 11። አበው ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ድንቅ ነው ብለዋል። ምስጢረ ልደቱን አእምሯችን በአድናቆት ከመቀበል በቀር በፍጹም ሊመረምረው አይችልም። ያ ተዋርዶ ከገነት ተባሮ ቅጠል ለብሶና በአጋንንት እግር ስር ተጥሎ ለዘመናት በእግር አጋንንት ሲረገጥ የነበረው ሰው አሁን ለቅሶ አብቅቶ ከወደቀበት ተነስቶ ኪሩቤልና ሱራፌል በሚሸከሙት ዙፋን ላይ በማዕረገ አምላክ ተቀምጦ ይከብር ዘንድ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተወልዷልና አትፍሩ ተባለ። ፍርሃት የበደል ውጤት እንጂ የሰው ተፈጥሯዊ ጸጋው አይደለምና፣ ተፈጥሮ ደግሞ ቋሚ የሆነ ባህሪ ስላለው መለወጥ አይችልም። ለምሳሌ ትላንት ያገኘነው ሰው ዛሬም ስናገኘው ስጋና ነፍስ አለው። ይህ ተፈጥሮ በመሆኑ ሊለወጥ አይችልም። ትላንት ፈሪ የነበረውን ሰው ዛሬ ደፍሮ ስናገኘው ወይም ጀግና ሆኖ ስናየው ግን ፍርሃት የሰው ባህሪ አለመሆኑን እንረዳለን። ስለዚህ ፍርሃት ሰዎች ለሰይጣን የሚታሰሩበት ገመድ እንደሆነ ልብ ይሏል። በውስጣችን የፍቅር አየር እየተሟጠጠ ሲመጣ ሁሉም ነገር እያስፈራን ይመጣል። ሰዎችንም እንኳ ሳይቀር ለደህንነታችን አስጊ እንዲሆኑ አድርገን ስለምናስብ አለማግኘትና አለመገናኘትን እንመርጣለን። የልደቱን ዜና ለማንነቱ ያበሰረ ክርስቲያን ግን ሺህ ሰራዊት በቀኙ ሺህ ሰራዊት በግራው የከበበውን ያህል ድፍረት ይሰማዋልና አይፈራም። የመንፈስ ቅዱስ ፍሬ የሆነው ፍቅር በውስጡ አለና ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ይህ ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም እንዲል አንደኛ ዮሐንስ ምዕራፍ 4 ቁጥር 18። የምንኖርበት ዓለም በፍርሃት የተሞላ ነው። ክፉ ሰዎችን ብቻ ሳይሆን ደጎችንም ይፈራል። ክፉዎችን ወጥመድ ያኖሩብኛል ወይም ይኖሩብኛል ብሎ ይፈራል። ደጎችን ደግሞ በንግግራቸው ያሳፍሩኛል፣ በሕይወታቸው ያሳጡኛል ብሎ ይፈራል። አንዳንድ ጊዜ ደግሞ ሰው ራሱንም ይፈራል። ይኸውም ብሳሳትስ በሚለው ጭንቀቱ ነው። ስህተቶችን ግን እኛ ለማረም ፈቃደኞች ከሆን ወደ ጠራ ነገር ያደርሱናል። ሙከራዎችንም ፍጹም ነገርን ይወልዳሉ። በዓለም ላይ ያለው ፍርሃት ብቻ ሳይሆን ድልም ነውና። ፍርሃት የተለያዩ ቅዱሳንን ሲፈታተን የነበረ ክፉ መንፈስ ቢሆንም እነርሱ ግን ድል ነስተውታል። ለምሳሌ ቅዱስ ጳውሎስ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል ግርፋትን 5 ጊዜ ገረፉኝ፣ 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት፣ በረሃብና በጥም ብዙ ጊዜ በመጾም፣ በብርድና በራቁትነት ነበርኩ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ብሏል። ሁለተኛ ቆሮንቶስ ምዕራፍ 11። ቅዱስ ጳውሎስ ኑሮውን ለማቅናት ብሎ ሳይሆን ወንጌልን ለፍጥረት ሁሉ ለማዳረስ ሲጓዝ ብዙ ፍርሃቶች ገጥመውታል። ከፍርሃቶቹ አንዱ የወንዝ ፍርሃት ነው። ከወንዙ እስከ የብሱ ያለው ርቀት አጭር ቢሆንም አስጨናቂና አስፈሪ ነው። ዋና ለማይችል ሰው፣ ጀልባ ለሌለው ምስኪን ይበልጥ ያስፈራል። ከወንዝ መሃል ሲደርሱ ደራሽ ውሃ፣ የውሃ ውስጥ አውሬ፣ የሚቆሙበት ስፍራ ማጣት፣ ከአጠገብ የሚወሰደው ወዳጅ፣ አንዱ አንዱን መርዳት የማይችልበት ቅጽበት የሞት ጥግ ፍርሃት ናቸው። ቅዱስ ጳውሎስን እነዚህ ሁሉ ሳያጋጥሙት አልቀሩም። እግዚአብሔር ግን በጎርፍ ከመወሰድ፣ በውሃ ከመሰጠም ወይም ከመስጠም፣ በአውሬ ከመበላት፣ ከመሞትም አድኖታል። ለመናገር መብቃቱም የመዳኑ ማረጋገጫ ነው። ቅዱስ ጳውሎስ ወንጌልን ለማስተማር በረሃና ዱሩን ሲያቋርጥ ብዙ ጊዜ የወንበዴዎች ፍርሃትም ገጥሞታል። ወንበዴ ከሌባ የከፋ ሰራቂ ነው። ሌባ መኖርን የሚፈልግ፣ ወንበዴ ግን አጥፍቶ ጠፊ ነው። ሌባ ሰው ባለበት የሚኖር፣ ወንበዴ ግን በዱር በገደል የሚኖር ነው። ሌባ ሳይታወቅበት ወዳጅ መስሎ ሲታወቅበት ዓይን አፋር ሲሆን፣ ወንበዴ ግን ሰውን ሁሉ ጠላቱ አድርጎ ገንዘብን ብቻ ሳይሆን ሕይወትንም ጭምር የሚሰርቅ፣ እጁን በሰው ደም ነክሮ የሚኖር ነው። ሌባ ሲመቱት መልሶ ይማታል። ወንበዴ ግን እንኳን የመታውን ጠቦት ላክልኝ ብሎት የለኝም ያለውን የሚገድል ጨካኝ ነው። እንግዲህ ቅዱስ ጳውሎስ ከእነዚህም መካከል ሲያልፍ እግዚአብሔር ጠብቆታል። እግዚአብሔር ለአገልጋዮቹ ኃይል ይሆናቸው ዘንድ ሲነሳ የሥጋ ብርታት ሁሉ እንደ በድን ይሆናልና እግዚአብሔር ይነሳ ጠላቶቹም ይበተኑ እንዲል መዝሙር 67። ታላቁ ሰው ጌዲዮንም ምድያማውያንን ከመፍራቱ የተነሳ በወይን መጥመቂያ ጉድጓድ ውስጥ ተደብቆ ስንዴ ሲወቃ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ተብሏል። መጽሐፈ መሳፍንት ምዕራፍ 6። ፈሪነቱን በተግባር የገለጸው ሰው ፈሪ ነህ ማለት ከፍርሃት አያድነውምና በእግዚአብሔር ኃይል የምትወረሰውን የድፍረትን ከተማ ማሳየት ግን ያስጀግነዋል። ደካማውን ብርቱ ነኝ ይበል እንዲል ኢዩኤል ምዕራፍ 3። ይኸውም እግዚአብሔርን ደጅ በመጥናት መንፈሳዊ ኃይልን ለማግኘት የሚያሰሙት የእምነት ቃል ነው። ጻድቁ ኢዮብ ኃይል የሌለውን ምንኛ ረዳኸው፣ ብርታት የሌለውን ክንድ ምንኛ አዳንከው፣ ጥበብስ የሌለውን ምንኛ መከርከው ብሎ መከርከው፣ ብዙ ዕውቀትን ምንኛ ገለጥክለት እንዲል ኢዮብ 26 ቁጥር 2። ማንኛውም ሰራተኛ በስራው ውጤታማ የሚሆነው በስራው ዋስትና ሲኖረው እንደሆነ ሁሉ ክርስቲያንም ጸንቶ የሚቆመው የትንሣኤውን ጌታ ሲያምን ነው። ሰይጣን እኛን ከሚፈታተንበት መንገዶች አንዱ የቀድሞ ውድቀታችንን በማስታወስ ማስፈራራት ነውና ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልህ እንበለው። ሚልክያስ ምዕራፍ 7። እንግዲህ አትፍሩ ሲባል ሀልወተ እግዚአብሔርን ዘንጉ ማለት ሳይሆን እግዚአብሔር የርኅራኄ አባት መሆኑን አውቃችሁ ቅረቡት ማለት ነው። ይቻለም የችግሯ መንስኤ እግዚአብሔርን አለመፍራት ነው። ብዙ ጊዜ የምንፈራው እግዚአብሔርን ሳይሆን የምንሰማውን ወይም የምናየውን ጥፋትና አደጋ ነው። እግዚአብሔርን የሚፈራ ሰው ግን የዲያብሎስን ሐሳብ የሚያሸንፍበትን ኃይል ያገኛል። እግዚአብሔር ለሚፈሩት ኃይላቸው ነው። እግዚአብሔርን ለሚፈራ ጠንካራ መታመን አለው እንዲል መዝሙር 24 ቁጥር 13፣ ምሳሌ 14 ቁጥር 27። እንዲሁም እግዚአብሔርን የሚፈራ ይፈራል።
የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። ከሰማይ በታች ባሉ አሕዛብ ሁሉ ላይ ማስደንገጥህና ማስፈራራትህን እሰድ ዘንድ ዛሬ ጀምራለሁ። ወሬህን በሰሙ ጊዜ በፊትህ ይንቀጠቀጣሉ፣ ድንጋጤም ይይዛቸዋል። እነርሱንም መፍራት በአሕዛብ ሁሉ ላይ ወድቆ ነበርና እነሱን የሚቃወም ሰው አልነበረም እንዲል ጥቅሶች ናቸው። ኦሪት ዘፍጥረት ምዕራፍ 35 ቁጥር 5፣ ዘዳግም ምዕራፍ 2 ቁጥር 25፣ ኢሳይያስ ምዕራፍ 9 ቁጥር 2። አንዳንድ አካላት በትምህርት ሃይማኖት ያልበሰሉና ያልጠነከሩ ሰዎችን ድካም እያዩ ሃይማኖትን የፍርሃት ውጤት አድርገው ይመለከቱታል። በጥንት ዘመን ኃያላንንና ስመጥር ፈላስፎችን እጅ የረቱና ያሳመኑ የሃይማኖት አባቶች ነበሩ። ይህ ማለት ሃይማኖት ሰው ነበረው ማለት ነው። ዛሬ ግን ገንዘብና ሃይማኖት እየተሳሰሩ በመምጣታቸው ለሃይማኖቱ ታማኝና ቁርጠኛ ሰው ማግኘት አስቸጋሪ እየሆነ ነው። እነ ቅዱስ ዮሐንስ አፈወርቅ የግሪክን ፍልስፍና ገልብጠው ከሮማ መንግስት ጋር ተዋግተው ክርስትናን ወደ ሮም ቤተ መንግስት ይዘው የገቡት ስለማይደፈሩ ብቻ ሳይሆን ሃይማኖተኞች ስለሆኑም ጭምር ነው። እንዲያውም ፈጣሪውን የማይፈራ ሰው ጤናም አይደለም። ጾመኛ ማለት የማይርበው ሳይሆን ረሃቡን የሚቆጣጠር፣ ሯጭ ማለት የማይደክም ሳይሆን ድካሙን የሚገዛ እንደሆነው ሁሉ ሃይማኖተኛ ማለትም የማይፈራ ሳይሆን ፍርሃቱን የሚቋቋም ነው። አሁንም ደግሜ እላችኋለሁ፣ ሰው እግዚአብሔርን ካልፈራ፣ ሰውን ካላፈረና ሕሊናውን ካላዳመጠ በሽተኛ ነው። ሰው ነንና በማለዳ በራችን ሲንኳኳ እንፈራለን። ደውለው የማያውቁ ሰዎች የስልክ መስመራችንን ሲያስጮሁብን ከሰላምታቸው ይልቅ ጉዳያቸውን ቢያስቀድሙ እንመኛለን። በአንጻሩ ደግሞ ወዳጆቻችን እንፈልጋችኋለን ሲሉን ሌሊቱ ይረዝምብናል። የሚያሰሙን ድምፅ መለየት ወይም መሰናበት እየመሰለን በፍርሃት እንዋጣለን። ጌታችን ኢየሱስ ክርስቶስ በተወለደበት ዘመንም የተለያዩ ፍርሃቶች ነበሩ። ብዙዎች የመኖር ፍላጎታቸውን ጨርሰው በግድ ይኖር ነበር። የእግዚአብሔር መልአክ ግን አትፍሩ አላቸው። የተጠቃ ልጅ አባቱን በረቂቅ ሲያይ ኃይል ይጨምራል፣ ይደሰታል እንጂ አይፈራም፣ የሚረዳው ቀርቧልና። ደካሞች አገልጋዮቹን የሚያግዝ የቅዱሳን አምላክ እግዚአብሔርም ከዲያብሎስ ሊለየን በክበበ ትስብእት እንዲመጣ ከዚህ ክፉ ዓለምም ሊለየን በግርማ መለኮት ይመጣልና ብርታት ይሰማችሁ እንጂ አትፍሩ። እንግዲህ ታላቅ የምስራች በምንሰማባት በሰማንባት በዚያች በቤተልሔሙ ልደት በአምላካችን ደስ እያለን እርሱ አምላካችን ስላለልን በሕይወታችን በኑሯችንም እንዳይጠፋብን ስንማጸነው የሚያስፈራንን ነገር ሁሉ እሱ ያርቅልናልና ራሱም ደግሞ አትፍሩ ብሎናልና በቸርነቱና በምሕረቱ የምንጸናበትን ፍቅሩን የምናስብበትን እሱን እየፈራን ከሚያስፈራን ነገር ሁሉ እንደሚያርቀን እያወቅን እያመንን የምንኖርበትን ማስተዋሉ እንዲያድለን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እስኪ ደግሞ ከሌላ ምንጭ ጠቅሰን በዓለ ልደትና ምስጢሩ በሚል ደግሞ ርቱዐ ሃይማኖት የነገረንን ደግሞ እንዲህ ባጭሩ እንከታተል። አሁንም አብ ወልድና መንፈስ ቅዱስ አንድ አምላክ እንደሆኑ እንደ ፀሐይ ብሩህ ሆኖ ታወቀ፣ ተረዳ። በተቀደሰች ጥምቀት በተጠመቁት ላይ ሁሉ ያድራሉ። በሰውና በእግዚአብሔር መካከል አስታራቂ የሆነ በዓላችንም ይህ ነው። ለሞት ለሰይጣን ከመገዛት ያዳንን በዓልም ይህ ነው። ጨለማን ከሰው ልጅ ያስወገደ የብርሃን ልጆች እንሆን ዘንድ ያደረገም ይህ ነው። ጨለማን ከሰው ልጅ ያስወገደ የብርሃን ልጆች እንሆን ዘንድ ያደረገም ይህ በዓል ነው። የእባብን ራስ የሰበረ ጭንቅላቱን ቀጥቅጦ የተዋጠውን ሰው አዳምን ያተረፈውም ይህ በዓል ነው። ለንጉሥ ሙሽራዋ የተገባችበት በዓል ይህ ነው። ከምድር እስከ ሰማይ ያወጣን ያሳረገን በዓል ይህ ነው። የተቀደሰ ሃይማኖትን በአብ በወልድ በመንፈስ ቅዱስ ማመንንም ተቀበልን። ከመላእክት ጋር ርስትን ያካፈለን ከነቢያት ማኅበር ጋርም አንድ ያደረገን በዓል ይህ ነው። አሕዛብን የአብርሃም ልጆች፣ የይስሐቅ ወራሾች፣ የያዕቆብም ወገኖች፣ የእስራኤል ዘሮች የሆኑ ዘንድ ያደረጋቸው ይህ በዓል ነው። የሌሉትን እንዳሉ ያደረጋቸው የቆሰሉትንም ማስተዋልን የሰጣቸው በዓል ይህ ነው። ሞትን የማረከው ሲኦልንም ድል ያደረጋት የጠላትን የዲያብሎስን ኃይል ሁሉ ያደከመው ይህ በዓል ነው። መሬታውያንን የሰው ልጆችን ማለት ነው በሰማይ እንዲኖሩ ያደረገ ይህ በዓል ነው። የእግዚአብሔር ልጆች የሆኑ ዘንድ ዘርን የሰጣቸው በዓልም ይህ ነው። የማይቆሽሽ የጥምቀታችን ልብስ፣ የማይበላሽ የክርስትናችን ዘይት፣ የማይጠፋ የሃይማኖታችን ፋና ይህ በዓል ነው። ስለዚህም ዛሬ ፈጽመን ልንደሰት ይገባናል። አቤቱ የሰማይ አባታችን ሆይ ስምህ ይቀደስ፣ እንበል። በተቀደሰች ቤተ ክርስቲያን በጥምቀትም አማካኝነት ወልዶናልና። በመሆኑም በፍጹም ደስታ መንፈሳዊት በዓልን እናድርግ። ከእኛም አንዱ እሱ እንኳ የሰርግ ልብስ ያልለበሰ አይገኝ። ጌታ በምግብ ጊዜ ችግረኞችን ማየት የተሳናቸውን የተሰበሩትን ምስኪኖችን ሁሉ የበዓሉ ቤት ይሞላ ዘንድ ከየአደባባዩ ጥሩ ብሎ አዟልና። የቀጠርናቸው የጠራናቸው መግባትን መምጣትን እምቢ አሉ። ያላቸውም የአንድ ክርስቶስን መምጣት የሰበከላቸው እስራኤል ናቸው። እነርሱ መስማትን አልወደዱም አላመኑምና። ሰውን ሁሉ አስገባው ማለቱም ሰውን ሁሉ አጥምቅ፣ አገልጋይና ጌታን ጻድቃንንና ኃጥአንንም አትለይ ማለቱ ነው። ለቅዱስ ጴጥሮስ ከሰማይ ታላቅ መጋረጃ አራቱ ጫፎቹ ተይዘው በላዩም ንጹሑም ርኩስም ተቀላቅለው እንዳሳየው ጌታችንም ጴጥሮስ ሆይ ተነስ እረድና ብላ አለው። ጴጥሮስም አቤቱ ሆይ ርኩስ ነገር ፈጽሞ በአፌ ገብቶ አያውቅም አለው። ከሰማይ የመጣ ቃልም ጴጥሮስ ሆይ እግዚአብሔር ንጹሕ ያደረገውን አንተ አታርክሰው አለው። የሐዋርያት ሥራ ምዕራፍ 10 ቁጥር 15። ሦስት ጊዜ ደጋግሞ ይህን ተናገረው። ይህ ሁሉም ወደ ሰማይ ተመለሰ። ይህ ማለትም የሥጋ የነፍስ ነውር ያለበትን አንድ ሰው እሱ እንኳ ብታይ ክርስቲያንም ሊሆን ቢወድ ይጠመቅ ዘንድ አትከልክለው። ከተጠመቀ በኋላ ክፉነቱን ይተወው ዘንድ የክርስቲያንን ሕግ አስተምረው እንጂ የእግዚአብሔር ቸርነት የክረምት ወቅት ዝናብን ይመስላልና በስንዴውም በእንክርዳዱም ይወርዳል ያሳድጋቸውማልና። እግዚአብሔር በቸሮችም በክፉዎችም ላይ ፀሐይን ያወጣል፣ በጻድቃንና በኃጥአን ላይም ዝናብን ያዘንባልና እንዳለ ማቴዎስ ወንጌል ምዕራፍ 5 ቁጥር 45። እንግዲህ እንደዚህ እንደዚህ እያልን ነው ምስጢረ ሥጋዌን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ልደትና በአጭር ቁመት በጠባብ ደረት በቤተልሔም የተወሰነውን እሱን አምላካችንን ማን እንደሆነ እየተረዳን የምንሰማው የምንማረው። እንግዲህ ጌታችን ሲመጣ አቀባበል ያደረጉ አሉ። መላእክት አቀባበል አድርገዋል፣ ስብሐት ለእግዚአብሔር በሰማያት ብለው። እረኞች አቀባበል አድርገዋል። የቤተልሔም እንስሶች አቀባበል አድርገዋል፣ ትንፋሻቸውን ገብረው። የቤተልሔም ሕፃናት ደማቸውን ገብረው አምላካችንን አቀባበል አድርገውለታል። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ፣ ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ አቅርበው አማሃ አድርገው ሰጥተዋል። ይህን ሁሉ አቀባበል ያደረጉ እያሉ ስናስብ እኛስ ምን ብለን ነው የምንቀበለው? በልባችን፣ በቤታችን፣ በኑሯችን፣ በአጠቃላይ አምላካችን እንዲገኝበት በሚያስፈልገው በማናቸውም ጉዳያችን ሁሉ እርሱ እንዲገኝልን ያስፈልገናል። እርሱ ሲኖር ነው ሁሉ ነገር የሚሟላውና ያለ እሱ ምንም ማድረግ አንችልምና አሁንም አምላካችን በይቅርታውና በቸርነቱ ለሁላችንም የተባረከ በዓል እንዲያደርግልን ከትላንት ዛሬ በተሻለ መልኩ አምላካችን በልባችን ገብቶ እርሱን የምናስተናግድበት ሌላው ያባከነንን ነገር ሁሉ ትተን ከእሱ ጋር የምንውል የምናድርበትን ማስተዋል ጥበቡን እንዲያድለን የእሱ የመድኃኔዓለም የድንግል ማርያም ልጇ የተቀደሰ ፈቃዱ ይሁንልን። አምላካችን አሁንም ለሁላችንም በፍቅርና በሰላም ጠብቆ ለዚህ እንዳደረሰን አትፍሩ ያለን እሱ ነውና አንዳች የሚያስፈራን ነገር ሳይኖር እሱን አምነን የሚያስፈራንም ነገር እንኳ ቢኖር ለእሱ እየነገርን እሱ እንደሚያርቅልን እያመን በቸርነቱና በምሕረቱ ሕይወታችን ኑሯችን ሁሉ እንዲጠብቅልን ፍቅሩ እንዲያበዛልን የይቅርታ አምላክ ቸሩ መድኃኔዓለም አሁንም ፈቃዱ ይሁንልን። የፍቅር አምላክ የተባረከ በዓል ያድርግልን። መቼም ለአንዳች ቅጽበትም የእናቱን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን በሥጋ የወለደችውን እሷን ዳግማዊቷ ሔዋን የአዛኝት እናቱን ክብርና ልዕልና ለእሷ የሰጣትን መቼም ሳናስበው ለሰከንድም እንኳ ማለፍ የለብንም። ይሄ ከሁላችንም የተሰወረ አይደለም። የአምላክ እናት፣ የመድኃኔዓለም እናት፣ የኢየሱስ ክርስቶስ እናት፣ የአማኑኤል እናት ለመሆን የበቃች ከእሷ በላይ ማንም የለምና ክብሯን፣ ልዕልናዋን፣ ቅድስናዋን መድኃኔዓለም ለእሷ የሰጣትን ነገር ሁሉ ሁላችንም ተዋህዶውያን እናስባለንና ለእሷም ለእመቤታችንም ደስ ይበላት፣ ደስ ይበልሽ እንላታለን መድኃኔዓለምን ወልዳ ስለሰጠችን። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ ገብርኤል በቃሉ ደስታን ያሰማሽ፣ ኦ ቅድስት ደስ ይበልሽ፣ የዘላለም አምላክ እናት ስለሆንሽ፣ ኦ ቅድስት ደስ ይበልሽ፣ የነገስታት ንጉሥ እናት ስለሆንሽ፣ ኦ ድንግል ደስ ይበልሽ፣ የድነቴ አርማ ልዩ ምልክቴ፣ ለእኔም ነሽ እናቴ እመቤቴ፣ ለእኔም ነሽ እናቴ እመቤቴ፣ የድነቴ አርማ ልዩ ምልክቴ፣ ልዩ ነሽ እናቴ እመቤቴ። ኦ ድንግል ደስ ይበልሽ፣ ኦ ቅድስት ደስ ይበልሽ፣ የዘላለም አምላክ እናት ስለሆንሽ፣ ኦ ቅድስት ደስ ይበልሽ። አዛኝት እናቱ እመብርሃን ከሁላችን ጋር ትሁንልን። መጨረሻችንን አማላጅቱ ታሳምርልን። ሀገራችን ኢትዮጵያን አስራት አድርጎ የሰጣትን ልጇ ወዳጇን መድኃኔዓለምን እየለመነች ደጉ መልካሙን ጊዜ ታምጣልን። መድኃኔዓለም አሁንም በቸርነቱ የተባረከ በዓል ያድርግልን። አሜን። ይቆየን። ከጌታ ልደት ጋር በተያያዘ ደግሞ አሁንም ለየት ያለ ሌላ አንድ የምናደርሳችሁ መልእክት አለ። በሚቀጥለው እንመለስበታለን። እስከዛው ድረስ ግን አምላካችን በቸርነቱ በልባችን እሱ በይቅርታው ብዛት ይወለድልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋሕዶ እንደ እግዚአብሔር ፈቃድ የምታደምጡ ሁሉ ለሚያደምጡ ማዳረስን እንዳትረሱብን በዚሁ አጋጣሚ መልእክቱን እናስተላልፋለን። የቸርነት፣ የምሕረት፣ የይቅርታ፣ የረድኤት፣ የበረከት ባለቤት አሁንም የሰማነውን በልባችን ያሳድር። ሐመር ታኅሳስ 2007 ዓመተ ምህረትና ርቱዐ ሃይማኖት ከተባለው መጽሐፍ ነው የዛሬው መልእክት ያገኘነው። እንዲሁ ሌላ መልእክትም ደግሞ ይዘን እንመለሳለን። ከምስጢረ ሥጋዌ ጋር ብዙ የምንሰማቸው የምንማራቸው ጉዳዮች ስላሉ። ዲያቆን ጥበበ ማሞ ነበርኩኝ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት። ያስተማረም የመከረም በልብ የሚያሳድርም መድኃኔዓለም ከሳሽ ወቃሽ ፈራጅ እንዳያደርግብን አትፍሩ ያለን እሱ መድኃኔዓለም እሱን ጠርተን በሕይወት በጤና በረድኤት ጠብቆን ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ የሚያበቃ መልካሙን ስራ እንድንሰራ አምላካችን አሁንም በቸርነቱ ይርዳን፣ መጨረሻችን ያሳምርልን። አሜን። ይቆየን። መልካም በዓል ለሁላችን የሚያደርግልን።